እስቲ ገላትያ ምዕራፍ 5 16 እና 17 እናነባለን ቆመን። ወንድሞች ሆይ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይሰጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። መንፈስ ቅዱስ የኃይል መንፈስ፣ መንፈስ ቅዱስ የክብር መንፈስ፣ መንፈስ ቅዱስ እውነትን ሁሉ የሚገልጥ መንፈስ ስለሆነ መንፈስ ቅዱስን በዘመናችሁ በጣም በጣም ጓደኛችሁ እንድታደርጉት፣ ከመንፈስ ቅዱስ ጋር ያላችሁ intimacy በጣም የጠበቀ እንዲሆን እመክራችኋለሁ። ምክንያቱም ሊያሻግራችሁ የሚችል የጌታ መንፈስ ብቻ ነው። ክብር ለኢየሱስ ይሁን። ያለ መንፈስ ቅዱስ ኢየሱስን ማወቅ አይቻልም። ያለ መንፈስ ቅዱስ ተስፋችሁን ልትረዱት አትችሉም። ያለ መንፈስ ቅዱስ ለምን እንደምትኖሩ ግራ ይገባችኋል። ያለ መንፈስ ቅዱስ ዓላማ ቢስ ትሆናላችሁ። መንፈስ ቅዱስ ሲመጣ ሕይወታችሁ እየለመለመ ይሄዳል። መንፈስ ቅዱስ ሲመጣ ለምን እንደምትኖሩ ይገባችኋል። ምክንያተኞች ትሆናላችሁ። የምትንከራተቱ ሰዎች አትሆኑም። ክብር ለኢየሱስ ይሁን። ዛሬም የምናገረው ስለ መንፈስ ቅዱስ ነው። በመንፈስ ስለመመላለስ እንነጋገራለን። የጌታ ስም የተመሰገነ ይሁን። እግዚአብሔር ቃል ሲናገር በገላትያ ምዕራፍ 5 16 እና 17 ላይ እንደዚህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ። ሃሌሉያ። በምን ተመላለሱ? ሲያጠገባችሁ ያለውን ሰው በመንፈስ ተመላለስ በሉት። ይሄ የእግዚአብሔር ፈቃድ ነው በሉት። የእግዚአብሔር ስም የተመሰገነ ይሁን። በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይላል። እግዚአብሔር ስም የተመሰገነ ይሁን። በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። በመንፈስ መመላለስ ማለት ምን ማለት ነው? አንዳንድ ጊዜ ብዙ ጊዜ ሰዎች በመንፈስ እንሁን ሲሉ ሰዎች አይኖቻቸውን ጨፍነው ባሉበት ቦታ ላይ ይቆማሉ። እሱም ማለት ነው። በመንፈስ መመላለስ ማለት ምን ማለት ነው? በመንፈስ መመላለስ ማለት በዘመናችን ሁሉ በምድር በምንመላለስበት ጊዜ እንድንመላለስ እግዚአብሔር የሚፈልግበት አንደኛው በመንፈስ መመላለስ ነው። በመንፈስ መመላለስ ማለት ምን ማለት ነው? በእምነት መኖር ማለት ነው። የጌታ ስም የተመሰገነ ይሁን። በመንፈስ መመላለስ ማለት በእምነት መኖር ማለት ነው። ከራስ መረዳት፣ በራስ ከመታመን ይልቅ በእግዚአብሔር ተስፋዎች፣ በእግዚአብሔር ኃይል እየታመኑ መኖር ማለት ነው። ክብር ለኢየሱስ ይሁን። ሰዎች በሁለት መንገድ በራሳቸው ሊታመኑ ይችላሉ፣ በእግዚአብሔር ኃይል ሊታመኑ ይችላሉ። በራሳችን እንዳንታመን ግን እግዚአብሔር በእኛ ላይ ያደረገው ነገር አለ። የጌታ ስም የተመሰገነ ይሁን። እግዚአብሔር በእኛ ላይ የሰራው ነገር አለ። እግዚአብሔር በእኛ ላይ በእርሱ ላይ የሰራውን ስራ የገባው ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 2:20 ላይ እንደዚህ አለ፣ ከክርስቶስ ጋር ተሰቅያለሁ አለ። እስቲ ተናገሩ ከኔ ጋር፣ ከክርስቶስ ጋር ተሰቅያለሁ በሉት። እንግዲህ የነቃ ከሆነ በደንብ የእናንተ አቀባበል ነው በነገራችን ላይ ቃልን እንዲተረተር እንዲገለጥ የሚያደርገው። እናንተ reject የምታደርጉት ከሆነ መንፈስ ቅዱስ ጨዋ ነው፣ በማንም ላይ የማይፈልገውን ነገር አይጭንም። እኔ በመንፈስ ቅዱስ እየተመራው እንደማገለግላችሁ 100% እርግጠኛ ነኝ። ክብር ለኢየሱስ ይሁን። እና የእናንተ አቀባበል ትልቅ ወሳኝነት አለው። ተቀበሉ። ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው አለ ሐዋርያው ቅዱስ።
ይህንን ሲናገር ከክርስቶስ ጋር ተሰቅያለሁ ሲል የሚኖርበትን የህይወት style ነው የሚናገረው። የህይወት ምልልስ ነው የሚናገረው። እንዴት ትኖራለህ ብላችሁ ስትጠይቁት ሐዋርያው ቅዱስ ጳውሎስ የሚናገረው ስለ ራሱ ብቃት፣ ስለ ራሱ ችሎታ፣ ስለ ራሱ ማንነት፣ ስለ ራሱ ኃይል፣ ስለ ራሱ ጉልበት፣ ስለ ራሱ የትምህርት ብቃት፣ ስለ ራሱ ነገር አይደለም የሚነግራችሁ። እርሱ ወገኖቼ አንድ ነገር ያውቃል። በክርስቶስ ኢየሱስ ለመኖር ስትፈልጉ ከክርስቶስ ጋር መሰቀላችሁ ሊገባችሁ ይገባል። ከክርስቶስ ጋር ተሰቅያለሁ ማለትስ ምን ማለት ነው? ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ ልኖር አልችልም አለ ይህ ሰው። ከክርስቶስ ጋር ነው የተሰቀልኩት፣ አሁን እኔ እየኖርኩ አይደለሁም አለ። ከክርስቶስ ጋር መሰቀል ማለት ምን ማለት ነው? በሞቱ ጋር ከክርስቶስ በመንፈስ አንድ መሆናቸው፣ ከክርስቶስ ጋር በመንፈስ አንድ መሆናቸውን ነው የሚናገረው። በሞቱ ተሰቅለናል። ለአሮጌው ማንነት፣ ለአሮጌው ሐሳብ፣ ለአሮጌው ተግባር ሞቻለሁ። አሁን የምኖረው ክርስቶስ ኢየሱስ በእኔ የሚኖረው ኑሮ ነው የምኖረው ማለት ነው። ክብር ለኢየሱስ ይሁን። ሰዎች ከክርስቶስ ጋር መሰቀላቸው ሲገባቸው የሚሆንላቸው ነገር ምን እንደሆነ ታውቃላችሁ? አሮጌውና ኃጢአተኛው ተፈጥሯቸው እንደተገደለ ይገባቸዋል። በኢየሱስ ስም እግዚአብሔር አእምሯችንን ያብራልን። አሮጌው ማንነት፣ ኃጢአተኛው ተፈጥሮ የተገደለ ነው። በክርስቶስ ኢየሱስ የመስቀል ሥራ አሮጌው ተፈጥሮ፣ ኃጢአተኛው ማንነት የተገደለ ነው። ስለዚህ አሕዛብ እንደሚያስቡ አናስብም። አሕዛብ እንደሚመላለሱት አንመላለስም። አሕዛብ እንደሚያደርጉት አናደርግም። እኛ ወገኖቼ ከክርስቶስ ጋር ተሰቅለናል። አሁን ክርስቶስ በእኛ የሚኖረው ሕይወት ነው የምንኖረው። የእግዚአብሔር ስም የተመሰገነ ይሁን። የክርስቶስ ምኞት ባንተ ላይ ይፈጸማል። የክርስቶስ ፈቃድ ባንተ ላይ ይሰራል። ለክርስቶስ ነው የምትኖረው። ክርስቶስን ወክለህ የምትመላለስ ነህ። አሜን። ብዙዎቻችን አንድ ጥያቄ እንጠይቃለን። ጌታ ሆይ አንተን መምሰል እፈልጋለሁ። አንተ በሕይወቴ እንድትገለጥ እፈልጋለሁ። አንተ በሕይወቴ እንድትመላለስ እፈልጋለሁ። አንተን መምሰል እፈልጋለሁ ብላችሁ ስትጸልዩ እግዚአብሔር የሚላችሁ ምን እንደሆነ ታውቃላችሁ? ሙቱ። ሞትህን ተቀበል። አጠገብህን ላለው ሰው ሞትህን ተቀበል በሉት። በክርስቶስ ኢየሱስ መሞትህን ተቀበል በሉት። እግዚአብሔር ስም የተመሰገነ ይሁን። ኃጢአተኛው ማንነት በሚሞትበት ጊዜ የኃጢአተኛ ምኞት ያበቃል። የኃጢአተኛ ፈቃድ ያበቃል። የስጋ ሐሳብ ያበቃል። የስጋ ምኞት ሁሉ ከንቱ ይሆናል። የእግዚአብሔር ቃል ሲናገር በገላትያ ምዕራፍ 5 ቁጥር 19 ላይ ሄዳችሁ ስትመለከቱ የስጋም ስራ የተገለጠ ነው ይላል። ይህ የስጋ ስራ ምንድን ነው? የስጋም ስራ የተገለጠ ነው ካለ በኋላ የስጋን ስራ በሚናገርበት ጊዜ እዛ ቦታ ላይ እንደዚህ ብሎ ይናገራል። ለዚህ ለስጋ ስራ መሞት ማለት ነው ወገኖቼ፣ ከክርስቶስ ጋር መሞት ማለት ለዚህ ለስጋ ስራ መሞት ማለት ነው። የጌታ ስም የተመሰገነ ይሁን። ገላትያ 5 ላይ የሥጋም ስራ ግልጽ ነው፣ ይኸውም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት እንዲሁም እነዚህን የመሰለው ነው አስቀድሜ እንዳልሁ ይላል። ክብር ለኢየሱስ ይሁን እና የስጋ ከነዚህ መሞት ማለት ነው። ክብር ለኢየሱስ ይሁን። ለነዚህ መሞት ለመንፈስ ቅዱስ ፍሬ ራስን አሳልፎ መስጠት፣ መንፈስ ቅዱስ በሕይወታችን ፍሬ እንዲያፈራ ራሳችንን ፈቅደን መስጠት ማለት ነው። ከክርስቶስ ጋር አብሮ መሞት መሰቀል ማለት። የእግዚአብሔር ስም የተመሰገነ ይሁን እና ይሄ ሰው የሚናገረው ትልልቅ ነገሮችን ይናገራል። አንደኛው ከክርስቶስ ጋር መሰቀሉ ይናገራል። ሁለተኛው በሕይወት አልኖርም አለ። ከእንግዲህ ወዲህ በሕይወት አልኖርም፣ እኔ የምኖረው ኑሮ እኔ አይደለም የምኖረው፣ እርሱ በእኔ ይኖራል አለ። ክብር ለኢየሱስ ይሁን። አሜን። እኔ በሕይወት አልኖርም አለ። ታዲያ ማን ነው የሚኖረው? ክርስቶስ በእኔ ላይ ይኖራል። አሜን። እና ክርስቶስ በእኔ ላይ ይኖራል። አሁን የምኖረው ኑሮ ክርስቶስ የሚኖረው ኑሮ ነው የምኖረው እንጂ እኔ አይደለም የምኖረው አለ።
ስለዚህ በመንፈስ ለመመላለስ ለሚፈልግ ሰው የመጀመሪያው ነገር ማወቅ ያለበት ከክርስቶስ ኢየሱስ ጋር መሞቱን እውቅና መስጠት አለበት። አሜን። ከክርስቶስ ጋር ተሰቅያለሁ። የጌታ ስም የተመሰገነ ይሁን። ሁለተኛው በመንፈስ መመላለስ ማለት ምን ማለት ነው ካላችሁ የመንፈስ ቅዱስ ፍሬን በሕይወታችን ማፍራት ማለት ነው። በመንፈስ ስትመላለሱ የመንፈስ ቅዱስ ፍሬ በሕይወታችሁ ማፍራት ትጀምራላችሁ። ወይን ከተተከለ በኋላ የሚያፈራው ወይን ነው። ወይን በሌለበት ስፍራ ላይ ወይንን አትፈልጉ። ወይንን የሚያፈራው መንፈስ ቅዱስ ሕይወታችሁን ሲቆጣጠር፣ ለሥጋ ሐሳብና ፈቃድ መሞት ስትጀምሩ፣ መንፈስ ቅዱስ ሕይወታችሁን ሲመራ የምታፈሩት ፍሬ ገላትያ 5:22 እና 23 እንደዚህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ የዋህነት፣ ራስን መግዛት ነው ይላል። ክብር ለኢየሱስ ይሁን። እነዚህ ምንድን ናቸው? እነዚህ ባህሪያት ናቸው። የእግዚአብሔር ስም የተመሰገነ ይሁን። እነዚህ ባህሪያት ናቸው። ምን አይነት ባህሪያት? ከመንፈስ ቅዱስ የሚገኝ ባህሪያት። ፍቅር። ክርስቲያን ፍቅር ስጠኝ ብሎ አይጸልይም። ነገር ግን ከእግዚአብሔር የተካፈለው ፍቅር አለው። አሜን። ክርስቲያን ሰላም ስጠኝ ብሎ አይጸልይም። ከእግዚአብሔር የተካፈለው ሰላም አለ። ክርስቶስ ኢየሱስን በተቀበልንበት ጊዜ ጌታ እንደዚህ አለ፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም አለ። ከማንም በላይ ክርስቲያን ሰላም አለው። ከማንም በላይ በመንፈስ የሚመላለሱ ሰዎች ሰላም አላቸው። በሚያዩት ነገር አይናወጡም። ምድር ብትናወጥ፣ ዙሪያችሁ በአጠቃላይ ጨለማ ቢሆን፣ በውስጣችሁ ያለው ብርሃን ግን በዙሪያችሁ ያለውን ጨለማ እንደሚያበራ ስለምታምኑ የተረጋጋችሁ ትሆናላችሁ። እግዚአብሔር ስም የተመሰገነ ይሁን። በመንፈስ የሚመላለስ ሰው የመንፈስ ቅዱስ ፍሬን በሕይወቱ ያፈራል። ፍቅር አለው፣ ሰላም አለው፣ ደስታ አለው። በጌታ ደስ ይበላችሁ። ደግሜ እላለሁ፣ በጌታ ደስ ይበላችሁ። ገርነታችሁ ሁሉ ለሰው ይታወቅ። ጌታ የት ነው? ቅርብ። ክብር ለኢየሱስ ይሁን። ደስተኛ ነው። በሚያገኘው በሚያጣው አይደለም ደስታውና ሐዘኑ የሚመጣው። ሁልጊዜ ባገኘው ጌታ ተደሳች ነው። ደስተኛ ፊት አለ። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። ደስተኛ ነው። በጸሎቱ ቢጸልይ እንኳን እንደሚሰማ ስለሚያውቅ ደስተኛ ነው። ነገሮች ሁሉ ጠማማ ቢመስሉ እንኳን በክርስቶስ እንደሚስተካከል ስለሚያውቅ ደስተኛ ነው። ካገኘ በኋላ አይደለም ደስታው፣ ከማግኘቱ በፊት ደስተኛ ነው። የእግዚአብሔር ስም የተመሰገነ ይሁን። ከመሻገሩ በፊት ደስተኛ ነው። ነገሮች ከመሆናቸው በፊት ደስተኛ ነው። የእግዚአብሔር መንፈስ በውስጣችሁ ያለው የጌታ መንፈስ ደስታን ነው የሚሰጣችሁ፣ ሰላምን ይሰጣችኋል። አጠገብ ያለውን ሰው በጌታ ደስ ይበል በሉት። እስቲ ሐዘን በመጣ ጊዜ በእውነት በክርስትና ሕይወት ውስጥ ያላችሁ ወንድሞችና እህቶች ልጠይቃችሁ፣ ሐዘን በሕይወታችሁ ሲመጣ ወደ ውስጣችሁ አዳምጡ። የውጭው ማንነታችሁና ውስጣችሁ በጣም ተለያይቶ ታገኙታላችሁ። ውስጣችሁ የተረጋጋ ይሆናል። ውስጣችሁ በደስታ የተሞላ ይሆናል። ምክንያቱም ደስታችን ከውጭ ከሚመጣው ሳይሆን ከውስጥ ነው። አሜን። የመንፈስ ቅዱስ ፍሬ ግን ፍቅር፣ ደስታ፣ ሰላም። እግዚአብሔር ስም የተመሰገነ ይሁን። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ የማይናወጥ ትዕግስት፣ ፍሬን ሊያፈራ የሚችል ትዕግስት፣ ቸርነት፣ በጎነት፣ ታማኝነት ነው ይላል። በመንፈስ የሚመላለሱ ሰዎች ይህ ፍሬ በሕይወታቸው ውስጥ አለ። ይህንን ፍሬ ያፈራል። ታጋሾች ናቸው። ትዕግስት ማለት ወገኖቼ ባህሪን ሳይቀይር እስከ መጨረሻ የሚሄድ ማንነት ማለት ነው። የዓለም ትዕግስትና በጌታ ቤት ያሉ ሰዎች ትዕግስት በጣም ይለያያል።
በዓለም ያሉ ሰዎች የሚታገሱት ጊዜና ሁኔታ እስከሚፈቅድላቸው ድረስ ነው። ጊዜና ሁኔታ ሲፈቅድላቸው ለበቀል ይነሳሉ። በጌታ ቤት ግን ያሉ ክርስቲያን የሚታገሰው ትዕግስት ባህሪውን ሳይለውጥ ያ እስከሚለወጥ ድረስ ይጠብቃል። አሜን። በጌታ በኢየሱስ ስም የጌታ ትዕግስት ይብዛላችሁ። ፍሬ የሚያፈራ የእግዚአብሔር ትዕግስት ይብዛላችሁ። ባህሪያችሁ ሳይለወጥ እግዚአብሔር ያላችሁ ነገር ወደ ሕይወታችሁ እንደሚመጣ እያመናችሁ ትታገሳላችሁ። እግዚአብሔር ለቃሉ ታማኝ እንደሆነ እየገባችሁ ትታገሳላችሁ። ይህ ከመንፈስ ቅዱስ የሆነ ትዕግስት በሕይወታችሁ ላይ ፍሬን በሚያፈራበት ጊዜ የማይናወጥን ጊዜን አልፋችሁ ወገኖቼ፣ የሚናወጥን ጊዜ አልፋችሁ ወደማይናወጠው ወደ እግዚአብሔር ተስፋ ትደርሳላችሁ። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ ታግሰው ወደ በረከታቸው የደረሱ ሰዎችን ሄዳችሁ ስትመለከቱ በታገሱት መጠን ትዕግስት ትምህርት ቤት ሆኖላቸው እግዚአብሔር ወዳየላቸው ቦታ ላይ አደርሷቸዋል። አጠገባችሁ ያለውን ሰው ትዕግስት ትምህርት ቤት ነው፣ ታገስ በሉት። በትዕግስት ውስጥ ብዙ ነገር የምትማሩት ነገር አለ። በትዕግስት ውስጥ የእናንተ ነገር ይሰራል። በትዕግስት ውስጥ እናንተ ትሰራላችሁ። እግዚአብሔር ስም የተመሰገነ ይሁን። ስለዚህ በመንፈስ መመላለስ ማለት በመንፈስ ቅዱስ ፍሬ ውስጥ ማለፍ ማለት ነው። የመንፈስ ቅዱስ ፍሬ ማፍራት ማለት ነው። ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስንም መግዛት ነው ይላል። ስለዚህ በመንፈስ መመላለስ ማለት የመንፈስ ቅዱስን ፍሬ እያፈሩ መኖር ማለት ነው። በመንፈስ መመላለስ ማለት አንድ ወቅት በቤተ ክርስቲያን ተቀምጠን የሆነ በልሳን ጸልየን ተንከባለን ወድቀን ተነስተን ሄደን የፈለግነውን ነገር ማድረግ አይደለም ወገኖቼ። መንፈስ ቅዱስ በሕይወታችን ፍሬውን እንዲያፈራ ራሳችንን መስጠት ማለት ነው። በኢየሱስ ክርስቶስ መንፈስ ቅዱስ በሕይወታችሁ ፍሬ ያፍራ። መንፈስ ቅዱስ የሚመራ ሕይወት ይሁንላችሁ። መንፈስ ቅዱስ የሚገዛው ሕይወት ይሁንላችሁ። መንፈስ ቅዱስ የሚያፈራበት ሕይወት ይሁንላችሁ። መንፈስ ቅዱስ ፍሬ በሕይወታችሁ ማፍራት ሲጀምር ታማኞች ትሆናላችሁ፣ ከዳተኞች አትሆኑ። ከዳተኞች አትሆኑን፣ ታማኞች ትሆናላችሁ። በዚህ ዘመን ክህደት በጣም የበዛበት ዘመን ነው። ለገባችሁት ቃል ታማኞች ትሆናላችሁ። ለምትኖሩበት ኑሮ ታማኞች ትሆናላችሁ። ለትዳሮች ታማኞች ትሆናላችሁ። ላላችሁ relationship ታማኞች ትሆናላችሁ። ለቤተ ክርስቲያን ታማኞች ትሆናላችሁ። ለክርስቶስ ታማኞች ትሆናላችሁ። እግዚአብሔር ስም የተመሰገነ ይሁን። ታማኝነት ቢፈለግ አንተ ጋር አታጣም። በመንፈስ የሚመላለሰው ታማኝ ነው። በመንፈስ ለሚመላለሰው ታማኝ ነው። ለትዳሩ ታማኝ ነው። ለጓደኝነት ታማኝ ነው። ለፍቅሩ ታማኝ ነው። ለአገልግሎቱ ታማኝ ነው። ለቤተ ክርስቲያን ታማኝ ነው። በመንፈስ የሚመላለስ ሰው የክህደት መንፈስ የለበትም። ክህደትና መታመን በጣም ይለያያል ወንድሞቼ። አንድ ጊዜ የምንክድ አንድ ጊዜ ታማኝ የምንሆንበት ሕይወት አይኖረንም። በመንፈስ ቅዱስ እንመላለስ። በመንፈስ ስትመላለሱ ሁል ጊዜ ታማኞች ትሆናላችሁ። እግዚአብሔር ሁል ጊዜ ለእኛ ታማኝ ነው። በደከምን ጊዜ ታማኝ ነው። ልንወድቅ በደረሰ ጊዜ ታማኝ ነው። አልጥልህም ያለህ እግዚአብሔር ዘወትር አይጥልህም። አልተውህም ያለ እግዚአብሔር ዘወትር አይተውህም። ያ ታማኝነት በአንተም ዘንድ እንዲገለጥ ይፈልጋል። በመንፈስ እመላለሳለሁ ስትል ታማኝ ነኝ እያልከኝ ነው። አሜን። ለሁሉ አቅጣጫ በዙሪያ ላሉት ሁሉ ታማኝ ነኝ እያልክ ነው። በመንፈስ ተመላለስ በሉት አጠገባችሁ ያለውን ሰው። የስጋን ስራ ከቶ አትፈጽም በሉት። የስጋ ስራ ወገኖቼ ከዳተኝነት አለበት። የስጋ ስራ ተናግሮ ያለማድረግ አለበት። የስጋ ስራ ፊት ማዞር አለ። ታማኝነት ግን በየትኛውም ጊዜ ፊት ለፊት ነው። አሜን ትላላችሁ። ለገባኸው ቃል የምትፈጽም ታማኝ አርግህ። ለተናገርከው ነገር የምትፈጽም ታማኝ አርግህ። ለምትኖርበት ሕይወት የምትፈጽም ታማኝ አርግህ። በሰውም ፊት ይሁን ሰው በሌለበት ጊዜ እግዚአብሔር ታማኞች ያርጋችሁ። ብዙ ሰዎች የሚሉት ነገር አለ። ታማኝነትን ለመፈተሽ ከፈለክ ብቻህን ባለህ ጊዜ የምታደርገው ነገርን ራስን ተመልከት ይለዋል። ሰው ብቻውን ባለበት ጊዜ ሊያደርገው የሚገባ ብዙ ነገር አለ። የሚያደርገው ነገር ሰው ባላየው ጊዜ፣ ሰው ባልሰማው ጊዜ፣ ሰው ሊያየው በማይችልበት ጊዜ ያለው ማንነቱ እርሱ ታማኝነቱ ነው። ዮሴፍ በጶጢፋራ ቤት የጶጢፋራ ሚስት አብረን እንተኛ ብላ ስትጋብዘውና ግድ ስትለው ለእግዚአብሔር ታማኝ ስለነበረ እንደዚህ አላት፣ ጲጥፋራ ባያየኝ አለ፣ የጶጢፋራ አገልጋዮች ባይመለከቱኝ አለ፣ ጲጥፋራ ይህንን ቤት በአጠቃላይ ሰጥቶኛል፣ ግን ያልሰጠኝ አንቺን ነው አለ። ስለዚህ ይህንን ነገር አላደርግም ብሎ ኮቱን ጥሎላት ሸሸ ይላል። ኮቱ በመረጃነት እስር ቤት አስገባው። እስር ቤት ይግባ እንጂ ታማኝነቱን አልለወጠም። አሜን ትላላችሁ? እስር ቤት እያለ ራሱ ታማኝ ነበር ዮሴፍ። እስር ቤት ሲገባ ታማኝ ነበር። የትላንትና ታማኝነት ዋጋ አስከፍሎታል። አሁንም ታማኝ ነው። አሜን ትላላችሁ? የትላንትን ታማኝነት ዋጋ ቢያስከፍል አሁንም ታማኝ ሁን። እግዚአብሔር ደምሮ ይመጣል። እግዚአብሔር በብዙ ክብር ይመጣል። እግዚአብሔር በብዙ ማክበር ይመጣል። ታማኝነታችሁን ባበዛችሁ መጠን አንድ ቦታ ታማኝ ስትሆኑ ለዛ ታማኝነት ዋጋ የምትከፍሉ ብትሆኑም እግዚአብሔር ግን ዋጋ ይከፍላል። ታማኝነት አይለወጥም። በየትኛውም ስፍራ ላይ ታማኝነት ነው። አሜን። አይ ትላንት ታማኝ ነበርኩኝ አሁን ግን በዚህ ነገር መቀጠል አልችልም የምትል ከሆነ እሱ በመንፈስ መመላለስ አይደለም፣ የስጋ ስራ ነው። የስጋ ስራ ነው። የስጋ ስራ ከቶ አትፈጽሙ ይላል። በመንፈስ ምን አድርጉ? ተመላለሱ። በመንፈስ መመላለስ በመንፈስ ቅዱስ ፍሬ መኖር ማለት ነው። በመንፈስ መመላለስ። አሜን ትላላችሁ? በዚህ ዘመን ሰው በታማኝነት እንዴት ሊኖር ይችላል የሚል ጥያቄ ብዙ ሰዎች ሊጠይቁ ይችላሉ። ምክንያቱም ዘመኑ ተበላሽቷል፣ ጊዜው ተበላሽቷል። ሰው ታማኝ ብትሆኑለትም ሰው ራሱ ለእናንተ ታማኝ ሊሆን ይችላል፣ ላይሆን ይችላል። ጊዜው ራሱ በታማኝነት የሚሄዱትን ሰዎች በአጠቃላይ እየገፋ እየገፋ ያልሆነ ቦታ ሊከታቸው ይችላል። እንዴት ነው በታማኝነት መኖር የሚቻለው ካላችሁ፣ በታማኝነት ለመኖር አንድና አንድ ብቻ ነው፣ በክርስቶስ መኖር ብቻ ነው፣ መሞት ነው። አሜን ትላላችሁ? አጠገባችሁ ላለው ሰው እንደዚህ በሉት፣ በታማኝነት ለመኖር ከፈለክ ሙት ይበሉት። የእግዚአብሔር ስም የተመሰገነ ይሁን። በየትኛውም ጊዜ ታማኝነት ታማኝነት ነው። በየትኛውም ወቅት ታማኝነት ታማኝነት ነው። የእግዚአብሔር ስም የተመሰገነ ይሁን። ታማኝነት፣ ገርነት፣ ራስንም መግዛት ነው ይላል። እግዚአብሔር ስም የተመሰገነ ይሁን። ሶስተኛው በመንፈስ መመላለስ ማለት ለእግዚአብሔር ፈቃድ መገዛት ማለት ነው። በመንፈስ መመላለስ ማለት ለእግዚአብሔር ፈቃድ መገዛት ማለት ነው። ሮሜ 8 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቁጥር 14 ላይ እንዲህ ይላል። ከ13 ጀምሬ አብሬ ላንብበው። እንደ ሥጋ ብትኖሩ ትሞታላችሁና። እንደ ሥጋ የሚኖሩ ሰዎች ይሞታሉ። ምን አይነት ሞት? መንፈሳዊ ሞት ይሞታል። ከእግዚአብሔር ይለያል። ትሞታላችሁና ክፉ የሆነውን የሥጋ ሥራ በመንፈስ ብትገድሉ። ምን አይነት ስራ? የሥጋን ስራ የሚገደለው በመንፈስ ነው። አሜን ትላላችሁ? መንፈስ በሕይወታችሁ ተጽዕኖ ማድረግ ሲጀምር፣ መንፈስ ቅዱስ በሕይወታችሁ በኃይል መስራት ሲጀምር የሥጋ ስራ እየሞተ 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 ይመጣል። አሜን በሉኝ ነው። አሜን። ብትገሉ ግን በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና ይላል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ሲል በእግዚአብሔር መንፈስ መመራት ማለት በእግዚአብሔር ቃል መሰረት መኖር ማለት ነው። አሜን ትላላችሁ? በማን ቃል መሰረት? በእግዚአብሔር ቃል መሰረት መኖር ማለት ነው። ምክንያቱም የእግዚአብሔር ቃል መንፈስም ነው። አሜን ትላላችሁ? እውነትም ነው ይላል። ቃሉ መንፈስም ነው እውነትም ነው ይላል። በእግዚአብሔር ቃል መሰረት ስትኖሩ በእውነት እየኖራችሁ ነው፣ በመንፈስ እየተመላለሳችሁ ነው። በእግዚአብሔር ቃል መሰረት ስትኖሩ የስጋን ስራ እየገደላችሁት ነው። እግዚአብሔር ቃል ወደ ሕይወታችሁ ሲመጣ ጸጋን ይዞ ይመጣል። የእግዚአብሔር ቃል ወደ ሕይወታችሁ ሲመጣ ኃይልን ይዞላችሁ ይመጣል።
እንደ ብሉይ ኪዳን ሕግ አይደለም ወገኖች። በአዲስ ኪዳን የእግዚአብሔር ቃል ወደ ሕይወታችሁ ሲመጣ የእግዚአብሔርን ጸጋ የመቻልን ችሎታ ይዞላችሁ ወደ ሕይወታችሁ ይመጣል። አሜን። የስጋን ስራ በምን ግደሉ? በመንፈስ ግደሉ። ብዙ ሰዎች በብዙ አይነት ሱስ ይቸገራሉ። በብዙ አይነት ሱስ ይቸገራሉ። ብዙ ሰዎች ከአንዳንድ ከኃጢአት ልምምድ ለመውጣት በጣም ይቸገራሉ። ግን በመንፈስ ሕይወታችሁ መመራት ሲጀምር ከዛ መውጣት በጣም ቀላል ነው። ከዛ መውጣት በጣም ቀላል ነው። እግዚአብሔር ያስችላል። እግዚአብሔር ኃይልን ይሰጣል። እግዚአብሔር ጉልበትን ይሰጣል። እግዚአብሔር ያንን የምትለማመዱትን ልምምድ ፈጽሞ ከሕይወታችሁ ሊቆርጠው ይችላል። እንድትጠሉት ሊያደርጋችሁ ይችላል። እንድትጸየፉት ሊያደርጋችሁ ይችላል። እርሱ እግዚአብሔር ነው። የእግዚአብሔርን ቃል ስትኖሩት እግዚአብሔር ጸጋን ይሰጣል። የስጋን ስራ የሚገደለው በመንፈስ ነው። በመንፈስ ስላችሁ በእግዚአብሔር ቃል መሰረት በእውነት ትገሉታላችሁ። እውነት ወደ ሕይወታችሁ ሲመጣ ውሸት የሆነው ነገር ሁሉ ይወጣል። እውነት ሕይወታችሁን በሚወርበት ጊዜ ውሸት የሆነው ነገር ሁሉ እየለቀቃችሁ ይሄዳል። እውነት ሕይወታችሁን በሙላት መቆጣጠር ሲጀምር ሌሎች ገለባ የሆኑ ነገሮች ከሕይወታችሁ እየወደቁ ይሄዳሉ። እውነትን ተሞሉት። እውነትን በተሞላችሁት መጠን ነው ሕይወታችሁ እየፋፋ፣ እየደረጃችሁ፣ ኃጢአትን እያሸነፋችሁ፣ ዓለማዊ ምኞትን እያሸነፋችሁ፣ ክፋትን እያሸነፋችሁ በጣም ጎልብታችሁ የምትወጡት እውነትን የእግዚአብሔርን ቃል መኖር ስትጀምሩ። እግዚአብሔር ስም የተመሰገነ ይሁን። በመንፈስ መመላለስ ማለት ወገኖቼ በእግዚአብሔር ቃል እውነት መኖር ማለት ነው። አጠገባችሁ ያለውን ሰው እንዴት ነህ በሉት። በደንብ አድርጋችሁ ጠይቁት። እንዴት ነህ በሉት። እንደ ስጋ ብትኖሩ፣ እንደ ስጋ ብትኖሩ ትሞታላችሁና ክፉ የሆነውን የስጋ ስራ በመንፈስ ብትገሉ ግን በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸውና። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸውና ሲል በእግዚአብሔር መንፈስ መመራት ወገኖቼ ሁልጊዜ የእግዚአብሔርን ድምፅ እየሰማህ፣ ትንቢታዊ ድምፅ እየሰማህ ትኖራለህ ማለት አይደለም። እንድንኖርበት የተሰጠን የእግዚአብሔር ቃል አለ። በእግዚአብሔር ቃል መሰረት ስትኖር ወንድሜ የስጋን ስራ እየገደልክ ትኖራለህ። አሜን። ክብር ለኢየሱስ ይሁን። እየገደልከው ትኖራለህ። አራተኛው በመንፈስ መመላለስ ማለት ለአገልግሎት በተሰጠ ስልጣን መኖር ማለት ነው። ወይንም ደግሞ በመንፈስ ቅዱስ የተሰጡን ስጦታዎችን ኃይልን በመጠቀም ሌሎችን ማገልገል፣ የእግዚአብሔርን መንግስት ማስፋት ማለት ነው። በአንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ድረስ እንደዚህ ይላል። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉም በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለአንዱ በመንፈስ ጥበብን ቃል መናገር ይሰጠዋል። ለሌላው ደግሞ በዚያው መንፈስ የእውቀትን ቃል መናገር ይሰጠዋል። ለአንዱም በዚያው መንፈስ በእምነት ይሰጠዋል። ሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታ ይሰጠዋል። ለአንዱም ተአምራት የማድረግ፣ ለሌላውም ትንቢት መናገር፣ ለሌላው ደግሞ መናፍስትን የመለየት፣ ለአንዱ በልዩ ልዩ ልሳን የመናገር፣ ለሌላው ደግሞ በልዩ ልዩ ልሳን የተነገረውን የመተርጎም ስጦታ ይሰጠዋል። እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል ይላል። ክብር ለኢየሱስ ይሁን። ይሄ በአካል ውስጥ የተሰጡ የመንፈስ ቅዱስ ስጦታዎች ናቸው። እነዚህ ስጦታዎች ወገኖቼ ለእያንዳንዱ ሰው መንፈስ ቅዱስ እንደፈቀደ የሚሰጠው ቢሆንም የሚሰጠው ግን ለአካል ጥቅም ነው።
እግዚአብሔር ስም የተመሰገነ ይሁን። ማንም የመንፈስ ቅዱስን ስጦታ ተቀብሎ የራሴ ነው ማለት አይችልም። ያ ስጦታ ለአካል የተሰጠ ነው። አካል ባይኖር ያ ስጦታ የለም። አካል በሌለበት ቦታ ላይ ያ ስጦታ መገለጥ አይችልም። ስለዚህ የትንቢት ስጦታ ይሁን፣ የመገለጥ ስጦታ ይሁን፣ የእውቀት ስጦታ ይሁን፣ የጥበብ ስጦታ ይሁን፣ መናፍስትን የመለየት ስጦታ ይሁን፣ የምክር ስጦታ ይሁን፣ መስበክ ይሁን፣ ማገልገል ቢሆን፣ የትኛውም አገልግሎት የተሰጠው ሌላውን እንድናገለግልና እንድንጠቅም ነው። ስለዚህ በመንፈስ መመላለስ ማለት ወገኖቼ በዚህ አገልግሎት ሌሎችን እያገለገሉ ነፃ ማውጣት ማለት ነው። አሜን ትሉኛላችሁ? እግዚአብሔር ስም የተመሰገነ ይሁን። ማናችንም ብንሆን ወገኖቼ ተገልጋይ ብቻ ሆነን እንድናልፍ እግዚአብሔር አይፈቅድም። በአካል ውስጥ እስካለ ድረስ አንተ ስራ አለ። አጠገብ ላለው ሰው አንተ ስራ አለ በሉት። በአካል ውስጥ ካለ አንተ ስራ አለ በሉት። ስራ የሌለው የአካል ብልት የለም። ስራ የሌለው የአካል ብልት የለም። አንዳንዶች ዓይን፣ አንዳንዶች እግር፣ አንዳንዶች ጆሮ፣ አንዳንዶች ወገኖች እጅ፣ አንዳንዶች ደግሞ የተሰወረ አካል ሆነው ሊሰሩ ይችላሉ። ነገር ግን በክርስቶስ ኢየሱስ አካል ውስጥ ያለ ማንኛውም ብልት ስራ አለው። አሜን ትላላችሁ? በዛ በተሰጠው ነገር ሲያገለግል በመንፈስ እየተመላለሰ ነው። በኢየሱስ ክርስቶስ ስም እግዚአብሔር ለቤተ ክርስቲያን የሰጠው ስጦታ በኢየሱስ ስም የተለቀቀ ይሁን። በአንድ ሰው ላይ የተመካ አይደለም የእግዚአብሔር ቤት። በአንድ ሰው ላይ የተደገፈ አይደለም። እያንዳንዳችን እግዚአብሔር እንደሰጠን ስጦታ መጠን እናገለግላለን። የምናገለግለው ግን አካሉን ነው። በቤተ ክርስቲያን ሆነህ የማታገለግል ከሆነ ወንድሜ ልንገርህ፣ በመንፈስ እየተመላለስክ አይደለህም። በመንፈስ ስትመላለስ እግዚአብሔር ባስቀመጠልህ ነገር ሁሉ ማገልገል ትችላለህ። አሜን ትላኛለህ? በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህ ሕዝብ በኢየሱስ ስም በመንፈስ ይነካ። ለተጠራበት አገልግሎት እንዲኖር መንፈስ ቅዱስ እያንዳንዱን ሰው እንድትነካ እኔ ጸልያለሁ። መንፈስ ቅዱስ እያንዳንዱን ሰው እንድታስነሳ ጸልያለሁ። ድንዛዜ አዚም በኢየሱስ ስም ይመታ። በጌታ በኢየሱስ ስም የተመታ ይሆን። የእግዚአብሔር ቤት በአንድ ሰው አይቆምም። የእግዚአብሔር ቤት በአንድ ሰው፣ የመንፈስ ቅዱስ ስጦታ በአንድ ሰው ላይ ብቻ የተመካ አይደለም። አንተ ትንቢት ብትናገር ሌላው ጋር እውቀት ስጦታ ያለው ሰው አለ። አንተ ጋር እውቀት ቢኖር ሌላው ጋር መናፍስትን የመለየት ስጦታ አለ። መናፍስት የመለየት ስጦታ አንተ ጋር ቢኖር ደግሞ ሌላው ጋር ደግሞ የምክር ስጦታ ያለው አለ። ሌላው ጋር በልግስና የመስጠት ስጦታ ያለው አለ። እያንዳንዱ በተሰጠው መጠን ያገልግል ነው የሚለው። አጠገብ ያለውን ሰው አገልግል በለው። ዝም ብለህ አትቀመጥ፣ በኢየሱስ ስም አገልግል በሉት። በኢየሱስ ስም ፈትቻለሁ በሉት። አገልግል። ማገልገል በመንፈስ መመላለስ ነው። ሌላ ለሌላው ጥቅም ነው የምትኖረው፣ ለራስ አይደለም የምትኖረው። ይሄ እጄ አንድ ቀንም ራሱን አጥቦ አያውቅም። በዚህ እጅ ይህንን አጥባለሁ፣ ይህን ለዚህ እጅ ደግሞ ይሄ እጅ አለ። አሜን። ለራስህ መኖር አትችልም። ለራስህ ሌላው ሰው ነው የሚኖርልህ። እግዚአብሔር ስም የተመሰገነ ይሁን። እኔ ያደግኩት መንፈስ ቅዱስ በኃይል ይሰራባት በነበረው በሙሉ ወንጌል ነው ያደግኩት። በጣም የእግዚአብሔር መንፈስ move በሚያደርግበት ዘመን በጣም ይገርመኛል። አንዳው በትንቢት ያገለግላል፣ አንደኛው ደግሞ በመናፍስት መለየት ያገለግላል። በጉባኤ ውስጥ ኃይለኛ የጸሎት ጊዜ በሚኖርበት ጊዜ በመካከል ያለ እከሌ ነው የማትለው ሰው፣ በሰው ዓይን ሊገባ የማይችለው ሰው የትንቢት ድምፅ ያመጣል። በዛ የትንቢት ድምፅ ብዙዎች ይጽናናሉ፣ ብዙዎች ይነሳሉ። አዝነው የነበሩ ሁሉ ከሐዘናቸው ተገላግለው ነፃ ወጥተው ይወጣሉ። እግዚአብሔር በኢየሱስ ክርስቶስ ስም የሚበዛ ነገር ማድረግ እንደሚችል አምናለሁ። በኢየሱስ ስም በዚህ ቤተ ክርስቲያን የሚበዛ ነገር ይለቀቅልን። እኔ በሕይወቴ ከሚገርመኝ ነገር አንዱ ቆሞ መድረክ ላይ እያገለገለ በጣም እያገለገለ እያለ በመካከል አንዷ ኃይለኛ ልሳን በልሳን ትጸልያለች። በጣም ነው የምትጸልየው፣ እየተንቀሳቀሰች ትጸልያለች።
ያ ሰው ግን እንደዚህ አለ፣ በጌታ በኢየሱስ ስም ጸጥ በል ሲለው ጸጥ አለ። ናውጣ ሲለው ጮሆ ወጣ። በልሳን እየተጸለየ ይወጣል። አዲስ ነበርኩ ያኔ። በልሳን እየተጸለየ ይወጣል። አዎ፣ አጋንንታዊ ልሳኖች አሉ። እነዛ የሚለዩት በምንድን ነው? በመንፈስ መመርመር ነው። እግዚአብሔር የመንፈስ መመርመር በኢየሱስ ስም ይስጥ። የመናፍስትን መለየት ስጦታ ስትቀበሉ ወገኖቼ አጋንንትን ብቻ አይደለም፣ ሰውየው ከራሱ መንፈስ ይሁን ከጌታ መንፈስ ይሁን ከየትኛው እንዳመጣው ይገለጥላችኋል። እግዚአብሔር ይህን መንፈስ በኢየሱስ ስም ያብዛልን በዚህ ዘመን። ታዲያ ወንድሞቼ አንድ ነገር ላሳስባችሁ፣ በመንፈስ መመላለስ ማለት በተሰጠ የመንፈስ ቅዱስ ስጦታ ሌሎችን ማገልገል ማለት ነው። በዛ ስልጣን መኖር ማለት ነው። ብዙ ሰው ትንቢት ጠባቂ ነው፣ ትንቢት ተናጋሪ አይደለም። ብዙ ሰው ፈውስ ጠባቂ ነው፣ ለፈውስ የሚጸልይ በጣም ጥቂት ሰው ነው። ብዙ ሰው የሆነ ነገር ጠባቂ ነው። ምናልባት እኮ ያ ስጦታ እሱ ዘንድ አለ፣ ስላልተንቀሳቀሰ እንጂ። በመንፈስ ስትመላለሱ በመንፈስ ቅዱስ ኃይል እያገለግላችሁ ትኖራላችሁ። ራሳችሁ አገልጋዮች እንደሆናችሁ ይገባችኋል። በመንፈስ ስትመላለሱ ወገኖቼ የእግዚአብሔርን አካል ትጠቅሙታላችሁ። የክርስቶስን አካል የምትጠቅሙ ሰዎች ትሆናላችሁ። ዝም ብላችሁ ነዋሪዎች አትሆኑም። ለምን እንደምትኖሩ ታውቃላችሁ። በቀረባችሁ አትገቡም። ባለራእዮች ትሆናላችሁ። አይኖቻችሁ ይከፈታል። በዚህ ስፍራ ላይ ስትቆዩ ለምን እንደምትቆዩ ጥቅማችሁ ምን እንደሆነ ይገባችኋል። ያንን ነገራችሁን እስከምትጨርሱ ድረስ አትንቀሳቀሱም። ወፎች አትሆኑ። በኢየሱስ ክርስቶስም ዝም ብሎ ከሚያበር መንፈስ እግዚአብሔር ይገላግላችሁ። ዝም ብሎ ከሚያበር መንፈስ በመንፈስ ያለመመላለስ ውጤት ነው። አምስተኛው በመንፈስ ስትመላለሱ መለወጥና መታደስ አለ። መለወጥና መታደስ አለ። ሮሜ 12 ቁጥር 2 ላይ እንደዚህ ይላል። መልካምና ደስ የሚያሰኝ ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ምን አይነት ፈቃድ? መልካምና ደስ የሚያሰኘውን የእግዚአብሔርን ፈቃድ ታውቁ ዘንድ፣ ከእግዚአብሔር ፈቃድ ጋር ትመላለሱ ዘንድ፣ ከእግዚአብሔር ፈቃድ ጋር ትስማሙ ዘንድ፣ እግዚአብሔር በፈቀደው እንዲያሰማራችሁ፣ እግዚአብሔር የፈቀደውን ነገር እንድታደርጉ ማድረግ እንድትችሉ በአእምሯችሁ መታደስ ምን አድርጉ? ተለወጡ፣ ይህንን ዓለም አትምሰሉ ይላል። በመንፈስ መመላለስ ማለት መለወጥና መታደስ ማለት ነው። ወገኖቼ ክርስቶስ ኢየሱስን ስናገኝ አዲስ ፍጥረት ሆነናል። አሜን። አጠገባችሁ ያለው ሰው አንተ አዲስ ፍጥረት ነህ በሉት። ግን እዛ ሰፈር በነበርንበት ጊዜ የነበረው አስተሳሰብ፣ ያደግንበት፣ ከትምህርት ቤት የወረስነው፣ ከዘር ከዘር ማንዘር የመጣው፣ ባደግንበት ማህበረሰብ ውስጥ የነበረው አስተሳሰብ በአጠቃላይ ጥቅጥቅ ብሎ እንኖራለን። ያ የሚለወጠው በምንድን ነው? በእግዚአብሔር ቃል። አሜን ትላላችሁ? የእግዚአብሔር ቃል ወደ ሕይወታችሁ ስታመጡት እንደ እግዚአብሔር ቃል ያልሆነው ነገር ሁሉ እየጣላችሁ ትሄዳላችሁ። የእግዚአብሔርን ቃል ወደ ሕይወታችሁ ስታመጡት አእምሯችሁ እየታደሰ ይመጣል። አስተሳሰባችሁ እየታደሰ ይመጣል። አመለካከታችሁን እየታደሰ ይመጣል። ሲሾም ያልበላ ሲሻር ይቆጨዋል። የዛ ሰፈር ነው። ብዙ ግሳንግስ የሆነ አስተሳሰቦችን የሚቀየሩት በማን ነው? በእግዚአብሔር ቃል። ሰውየው ክርስቲያን ሆኖ ሳይለወጥ ሊኖር ይችላል። ነገር ግን ጌታን እንደ ግል አዳኝ እንኳን ተቀብሏል። ነገር ግን የሚመላለሰው እንደ አሕዛብ ነው። የሚያስበው እንደ አሕዛብ ነው። የሚያደርገው እንደ አሕዛብ ነው። ብዙ ሰዎች እንደዚህ ብለው እንዴ ይሄ ሰውዬ በጌታ ነው ይባላል እንጂ እሱ ጌታን አያውቅም ይላል።
ጌታን ያለማወቁ አይደለም፣ ያለመለወጡ እንጂ። ሕይወቱን እንኳ ለጌታ ሰጥቷል፣ ነገር ግን አልተለወጠም። አስተሳሰቡ በእግዚአብሔር ቃል አልተለወጠም። አመለካከቱ በእግዚአብሔር ቃል አልተለወጠም። ይህን ሰውዬ ለውጠኝ ለውጠኝ ብሎ በመዝሙር ቢጸልይ ወይንም ጾምና ጸሎት ቢይዝና 40 ቀን ቢጸልይ አስተሳሰቡ የሚለወጥ አይምሰላችሁ፣ ያው ነው። አስተሳሰቡን የሚለውጠው ግን የእግዚአብሔር ቃል ነው። አሜን። አጠገባችሁ ያለውን ሰው የእግዚአብሔርን ቃል በደንብ በደንብ አድርገህ ብላው በሉት፣ ይለውጥሃል በሉት። አስተሳሰብህን ይለውጣል በሉት። አመለካከትህን ይለውጣል በሉት። ባህልህን ይለውጠዋል በሉት። እና መታደስና መለወጥ ማለት ነው። በመንፈስ መመላለስ ማለት መታደስና መለወጥ ማለት ነው። በአሮጌው ሕይወት አይኖርም። በአሮጌው አስተሳሰብ አይኖርም። በአሮጌው አመለካከት አይኖርም። ይለያል። ቋንቋን ይለያል። አሜን። የእግዚአብሔር ስም የተመሰገነ ይሁን። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ዓለም የራሷ የምትመስለው መልክ አላት። እግዚአብሔር ደግሞ የምንመስለው መልክ የክርስቶስን መልክ እንድንይዝ ነው የሚፈልገው። እግዚአብሔር ስም የተመሰገነ ይሁን። መለወጥ ቁጥር 13 ላይ፣ ይቅርታ፣ ሁለተኛ ቆሮንቶስ 3:18 ላይ እንደዚህ ይላል። እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነ ጌታ ነው ይላል። ክብር ለኢየሱስ ይሁን። አሜን። እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። የማን መልክ? የእርሱን መልክ እንድንመስል። የተሸፈነውን ፊት የሙሴን ነው የሚናገረው። በእግዚአብሔር ፊት ቆይቶ በወረደበት ጊዜ ፊት ያበራል፣ እባክህን ሸፍንልን አሉት። የእሱ ፊት ግን እየደበዘዘ እየደበዘዘ መጣ። የእኛ ፊት ግን እንደሱ አይደለም ነው የሚለው። አሜን። የእርሱን ፊት ነው የምናንጸባርቀው አለ። ፀሐይ ማን ነው? ጨረቃ በራሷ ብርሃን የላትም፣ ብርሃን የላትም። ከየት አምጥታ ታበራለች? ከፀሐይ የወሰደችውን ታበራለች። ወገኖቼ እኛም ክርስቶስ ከሆነው ብርሃን ከሆነው ከእርሱ የወሰድነውን ብርሃን እናበራለን። ዕለት ዕለት እንለወጣለን። ከክብር ወደ ክብር እንለወጣለን። እርሱን እየመሰልን እንመጣለን። ወንድሜ በተለወጥክ መጠን የምትመስለው ክርስቶስን ነው፣ ሌላ አትመስልም። በተለወጥክ ባደግክ መጠን የምታድገው ወደ ክርስቶስ ሙላት ነው። በተለወጥክ መጠን ክርስቶስን እየመሰልክ ነው የምትሄደው። ይሄ የሚሆነው ከማን ነው ይላል? መንፈስ ከሆነው ጌታ ነው ይላል። አሜን። ይሄ የሚሆነው ማን ነው? መንፈስ ከሚሆነው ጌታ። ከክብር ወደ ክብር እንለወጣለን። ከኃይል ወደ ኃይል እንወጣለን። የክርስቶስን መልክ እናንጸባርቃለን። ጌታን እንመስላለን። የእግዚአብሔር ሐሳብ ያ ነው። እግዚአብሔር ሆይ እኔ ማንን እንድመስል ትፈልጋለህ ካሉት ክርስቶስን እንድትመስል ነው የሚፈልገው። ስድስተኛና የመጨረሻው ኃጢአትን የምትቃወም ትሆናለህ በመንፈስ ስትመላለስ። ኃጢአትን የምትቃወም ትሆናለህ። በመንፈስ ስትመላለስ ከኃጢአት ጋር አትስማማም። በስጋ ስራ ብትኖሩ ትሞታላችሁ ይላል የእግዚአብሔር ቃል። ሞትን አትመርጠውም፣ ሕይወትን ትመርጣለህ። በሕይወት መመላለስ ይሆንልሃል። ገላትያ 5 ላይ ሄዳችሁ ተመልከቱ። ገላትያ 5:16 እና 17 እንደዚህ ይላል። እንግዲህ በመንፈስ ኑሩ እላለሁ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ መንፈስም በሥጋ ላይ ይመኛልና፣ ስለዚህ እርስ በርሳቸው ይቃወማሉ ይላል።
አዲሱ ትርጉም እንደዚህ ይላል፣ እንግዲህ በመንፈስ ኑሩ እላለሁ፣ የሥጋ ምኞት አትፈጽሙም። ሥጋ በመንፈስ የማይፈልገውን መንፈስም ሥጋ የማይፈልገውን ይመኛል። በጣም የሚያስገርመው ሁለት ተቃራኒ ነገሮች አብረው ይኖራሉ። ሥጋ መንፈስ የሚፈልገውን አይፈልግም፣ መንፈስ ደግሞ ሥጋ የሚፈልገውን አይፈልግም። እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። ስለዚህ ተቃራኒ የሆነ ማንነት አለ በውስጣችን። በመንፈስ መኖር በመንፈስ መመላለስ ስትጀምር የስጋን ስራ እየተቃወምክ መኖር የምችልበት አቅም ይኖርሃል። አሜን። ስለዚህ በመንፈስ ተመላለስ በሉት አጠገባችሁ ያለውን ሰው። የእግዚአብሔር ስም የተመሰገነ። በመንፈስ ተመላለስ። ታዲያ በመንፈስ እንድመላለስ ከእኔ ምን ይጠበቃል? ጥቂት ነገሮችን ልንገር። ከአንተ ምንድን ነው የሚጠበቀው? እግዚአብሔር ከአንተ ምንድን ነው የሚጠብቀው? በመንፈስ እንድትመላለስ። በመንፈስ ለመመላለስ የመጀመሪያው ነገር ምናልባት በዚህ ጉባኤ ክርስቶስ ኢየሱስን እንደ መድኃኒታችሁና እንደ አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ብትኖሩ በመንፈስ ለመመላለስ መንገዱ አንድ ነው። እርሱም በክርስቶስ ኢየሱስ አዳኝነት ማመን ብቻ ነው። አሜን። እግዚአብሔር ቃል በሚናገር ዮሐንስ 3:16 ላይ ሄደን ስንመለከት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ምን እንዲኖረው? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስከሚሰጥ ዓለምን እንዲሁ ወደደ ይላል። እግዚአብሔር ፍቅር ተገልጧል ልጁን ኢየሱስን በመስጠት። ልጁን ኢየሱስ ክርስቶስን ከሰማያ ሰማያት እንዲወርድ፣ ሥጋ እንዲለብስ፣ ከድንግል ማርያም እንዲወለድ ያደረገው ፍቅር ነው። ኢየሱስን ከሰማይ ያመጣው ፍቅር ነው። ለምን? አንተ እንዳትጠፋ፣ አንተ እንዳትሞት ነው። የዘላለም ሞትን እንዳትሞት ነው። ዘላለም ሰዎች በምድር እስካሉ ድረስ ብቻ ነው ይህ ዕድል የሚኖራቸው። በምድር ካበቁ በኋላ 40፣ 80፣ 120፣ 1060 ጊዜ ድግስ ብትደግስ የእግዚአብሔር መንግሥት አትወርስም። በምድር እስካለ ግን የምህረት ደጅ የተከፈተ ነው። በምድር እስካለ እግዚአብሔር እጁን ዘርግቶ እየጠበቀ ነው። የተበደለ ራሱ፣ ዋጋ የከፈለ ራሱ። አንተ የሚጠበቅብህ ዋጋ መክፈል ሳይሆን ክርስቶስ ኢየሱስ ለአንተ የሰራውን ስራ አምነህ አሜን ጌታ ሆይ ስለከፈልክልኝ አመሰግናለሁ፣ በሮችን ስለከፈትክልኝ በዚህ በር እገባለሁ ብለህ በክርስቶስ ኢየሱስ በኩል ብቻ መምጣት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ማርያምን ሰጠን አይልንም፣ ኢየሱስን ሰጠን የሚል። ገብርኤልን ሰጠ አይልም፣ ኢየሱስን ሰጠን ያለ። አርሴማን ሰጠ አይልም፣ ኢየሱስን ሰጠን የሚል። እነዚህ በአጠቃላይ አሁን የነገርኩላችሁ ሰዎች የፈጠሩት የሃይማኖት አስተሳሰብ ነው። መጽሐፍ ቅዱስ ግን የሚለን የጽድቅ መንገድ አንድ ነው፣ እሱም ኢየሱስ ይባላል። ስለዚህ በመንፈስ ለመመላለስ፣ ኃጢአትን ለመቃወም፣ ጽድቅን መኖር እንዲቻል፣ የእግዚአብሔርን ሐሳብ ለመኖር እንድችል፣ እንድትለወጥ ሊያደርግ የሚችለው በዚህ በር ስትገባ ነው። ያለ በሩ መኖር አትችልም። ያለ በሩ መግባት አትችልም። በሩ አንድ ነው። የበጎች በር አንድ ነው። እርሱም ክርስቶስ ኢየሱስ ነው። አሜን ትላላችሁ። መስዋዕትን የከፈለ እሱ ነው። ደሙን ያፈሰሰ እሱ ነው። የተሰቀለ እሱ ነው። ለሰው ልጆች የተገረፈ እሱ ነው። ሞቶ የተነሳ እሱ ነው። ማንም ሞቶ የተነሳ የለም። ሞቶ የተነሳ ቢሆን እንደገና ሞቷል። ኢየሱስ ግን ላይሞት ተነስቷል። እኔና እናንተም ወገኖቼ ላንሞት የምንነሳበት ጊዜ ይመጣል። የዘላለምን ሕይወት ስታገኝ ላትሞት ትነሳለህ። የሚሞተው የማይሞተውን ይለብሳል። ክብር ለኢየሱስ ይሁን። ሞት ድል ተነስቷል። ሲኦል ድል ተነስቷል። ሲኦልና ሞትን ድል የነሳው ገብርኤልም ማርያምም አይደሉም፣ የነሳው ኢየሱስ ነው። ዮሐንስ ላይ ሄዳችሁ ተመልከቱ። ይኸው ሞቼ ነበር፣ አሁን ግን ሕያው ሆኛለሁ፣ የሲኦልና የሞት መክፈቻ በእጄ ነው አለ። አሜን ትላላችሁ።
እርሱ የሚያምን አያፍርም ይላል። በኢየሱስ አምነህ አታፍርም ወንድሜ። በምንም መንገድ ልታልፍ ትችላለህ። በኢየሱስ አምነህ አታርፍም። ይሄ በምድር ላይ የምንኖረው ኑሮ ለእግዚአብሔር ቤት፣ ለእግዚአብሔር መንግስት የሚያዘጋጀን እንኖር እንጂ ወንድሜ፣ በምድር ላይ አፈር ድሜ በልተህ ኖረህ እንድትሞት የእግዚአብሔር ፈቃድ አይደለም። እግዚአብሔር ስለ ምሕረቱ ይታገሳል ነው የሚለው። ምሕረት የበዛልህ ወደ በሩ እንድትመጣ ነው። አሜን። ስለዚህ በመንፈስ ለመመላለስ በሩ ኢየሱስ ነው። አጠገባችሁ ያለውን ሰው በሩ ኢየሱስ ነው፣ እኔም የገባሁት በዛ ነው በሉት። እኔም የገባሁት በዛ ነው በሉት። እረፍት ያገኘሁት በዛ ነው በሉት። ሰላም ያገኘሁት በዛ ነው በሉት። ሕይወት የተለወጠው በዛ ነው በሉት። ያማረብኝ በዛ ነው። ክብር ለኢየሱስ ይሁን። በዛ ነው። ከጫት ተራ ያነሳኝ ኢየሱስ በዛ ቦታ ነው። አሜን ትለኛለህ። ከጀበና ስር የጠራኝ እዛ ነው። በፍቅሩ ነው የጠራኝ። እኔ ሰርቼለት አይደለም፣ እሱ ሰርቶ ነው የጨረሰልኝ። በተጨረሰ መንገድ ገብቼ ነው ወንድም የገባው የዳንኩት። በሩ አንድ ነው። በመንፈስ ለመመላለስ በሩ አንድ ነው፣ ኢየሱስ ይባላል። በሩ አንድ ነው፣ ሌላ በር የለም። በሙሉ ሌቦች ናቸው፣ በሙሉ አጭበርባሪዎች ናቸው። በበሩ የማይመጣ ሌባና ወንበዴ ነው ይላል መጽሐፍ ቅዱስ። ሌባ መተባበር መብትህ ነው፣ ግን መጨረሻ ዋጋ ሲከፍልህ የዘላለም ሞት ነው የሚከፍልህ። ኢየሱስን ስትተባበረው ሕይወት ይሰጥሃል። አሜን ትላላችሁ? የኢየሱስ መንገድ ብቻ ነው ነፃ፣ ሌላው በሙሉ የምትከፍልበት ነው። ጭፈራ ቤት ብትሄድ ከፍለህ ነው። ለማመንዘር ብትሄድ ትከፍላለህ ገንዘብ። ለመስከር ብትሄድ ትከፍላለህ። ለምትጠጣው ከፍለህ ትሰክራለህ፣ ትከፍላለህ። የማያስከፍል አንድ መንገድ አለ፣ እሱም ኢየሱስ ይባላል። ነፃ የሆነ መንገድ፣ የማያስከፍል መንገድ ወንድሜ፣ ክፍያ የለበትም፣ ክፍያ የለበትም። ክብር ለኢየሱስ ይሁን። ዳገት ሳልወጣ ቁልቁለት ሳልወርድ የሆነ ስራ የምባለውን ነገር ሳልሰራ በነፃ የዳንኩት ክብር ለኢየሱስ ይሁን። ያማረብኝ በኢየሱስ ነው። ማንም አይመርጥህም ነበር ኢየሱስ ባይመርጥህ። እኔ ማንም አይፈልገኝም ነበር። ወንድሞቼ ልንገራችሁ፣ ስለ ራሴ አውቃለሁ። ማንም የሚመርጠኝ ሰው አልነበርኩም። ኢየሱስ ባይመርጠኝ ማን ይመርጠኛል? ማን ያነሳኛል? በሰው ፊት እንኳን ሞገስ ያለኝ ሰው አልነበርኩኝ። ጥል ያልኩኝ ውቃቢ የራቀው ሰው መባል ሰው ነበርኩኝ። ኢየሱስ ግን ሃሌሉያ ነፃ ነው። አጠገባችሁ ያለውን ሰው እስኪ ነፃ ነው በሉት። እስኪ አየሩ ይስማ፣ ነፃ ነው በለው እስኪ። ሰይጣን ጠገብኩኝ አይልም። ትላንት ጥቁር ብታድርለት በሚቀጥለው ደግሞ ወሰራ ረድልኝ ይልሃል። ዛሬ ወሰራ ብታድርለት ነገር ደግሞ አዳል በግ አምጣልኝ ይልሃል። ሰይጣን ወገሜ ጠገብኩኝ አያውቅም። 5 ሳንቲም ሳያስከፍለኝ በነፃ ራሱ ደሙን አፍስሶ፣ በነፃ እሱ ሞቶልኝ፣ በነፃ እሱ ተገርፎልኝ፣ በነፃ ሕይወቱን የሰጠኝ ጌታ በኢየሱስም ስሙ የተባረከ ይሁን። ኢየሱስ ነፃ ነው በሉ እስቲ። ነፃ። የወደዳቸውን እስከ መጨረሻ ወደዳቸው ይላል። ተወድጄ እንጂ መቼ ወድጄ መጣሁ? የእግዚአብሔር ፍቅር ስቦኝ እንጂ። አያያያ ክባምባሴ ክሬጀኒያ። ማን ሰው ቢሆን ጀበና ስር ድረስ ማን መጥቶ ጠርቶ ይጠራል? ገና ጀበና ስር ሲያየኝ ይንቀኛል። ያልናቀኝ ኢየሱስ ስሙ የተባረከ ይሁን። እስከ ጀበና ስር ድረስ የመጣና ያነሳኝ፣ ለአዳልሞቲ ስገብር፣ ለአዳልሞቲ ወንድሜ ጀበና ጥጄ ሳፈላ ኢየሱስ ከአዳልሞቲ እጅ የነጠቀኝ እግዚአብሔር ስሙ የተባረከ ይሁን። እኔም ብቻ ቤቴን ነጠቀ፣ ዘሬን ነጠቀ፣ አዳነን። ግብር ከመገበር አዳነህ። አሁን ነጭ አምጣ የለ፣ አዳል በግ አምጣ የሚል የለም፣ ወሰራ ረድልኝ የለም። ስሙ ለዘላለም የተባረከ ይሁን። ያደርግልኛል እንጂ አንድ ቀን አድርጌለት አላውቅም። በነፃ የምኖር እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ፍቅር ነው።
ነፃ። እስቲ ነፃ ነው በሉ እስቲ። ወንድሜ ሰይጣን ያልሆነ መንገድ አያስኬድህ። ነፃ ነው። የደህንነት መንገድ ነፃ ነው። ደጋግሜ የምለው ይሄ መልእክት ይተላለፋል ለዓለም ሁሉ ስለሚተላለፍ በዩቲዩብ ደጋግሜ የምለው የደህንነት መንገድ ነፃ ነው። ነፃ ነው። ይሄንን ብታደርግ ትድናለህ። ውሸት ነው፣ ውሸት ነው። የትም ተራራ ውጣ፣ የትም ቁልቁለት ውረድ፣ በጠባብ ድንጋይ ለማለፍ የሆነ ድቡልቡል ድንጋይ ተሸከም፣ ልፋት ብቻ። ኢየሱስ ነፃ ነው። አትድከም በሉት፣ ነፃ ነው። ክብር ለኢየሱስ ይሁን። ነፃ ነው። ደግሞ በጣም የሚገርም የሚያጎሳቁል መንፈስ የሰማይ አምላክ እግዚአብሔር ይምታው። ያማረብን ኢየሱስ ጋር ስንመጣ ነው። ቆሻሻ የሚያስለብስ መንፈስ። አንድ ጊዜ ከጎሃ ጽዮን ስመጣ ለአገልግሎት ከፊት ለፊቴ የሆኑ ተቀምጠዋል። ማንነታቸው ምንም አይሰራላቸው። ኋላ የሆነ ተባይ ነበረባቸውና ቀስ ብዬ አነሳሁላቸው ስል ተቆጡ። ለካ እሱ ስለበላቸው ጽድቅን የሚያገኙ መስሏቸው ነው። Wow! በንጽህና እንድንኖር ያደረገን ራሱ ስሙ ለዘላለም የተባለ አይኖቻችን ነው ከያበር ህይወት ብቻ እኮ አይደለም የሰጠን፣ አይንህን እንኳን የከፈተልህ እኮ ኢየሱስ ነው። አይን እኮ የበራልህ፣ አይኖቻችን የበራ ብዙ ግሳንግስ ማታለያን እንድንጥለው ያደረገን ኢየሱስ ነው። እግዚአብሔር በራልን። እግዚአብሔር ብርሃን ነው፣ እርሱም በራልን ይላል። እቤታችን ብርሃን ሲበራ ብዙ ቆሻሻ ተጠቅልሎ ወጣ። ከህይወታችን፣ ከአእምሯችን፣ ከአስተሳሰባችን። አቤት ኢየሱስ ነፃ የወጣው ሰው፣ አቤት እያንዳንዳችን ብንመሰክር ከምን አይነት ነገር ውስጥ እንደወጣን፣ ከምን አይነት ቆሻሻ ስፍራ እንደወጣን፣ ከምን አይነት ከማይረባ ቦታ እንደወጣን። ስሙ ለዘላለም የተባረከ ይሁን። ምን ከፈልክ ብትሉኝ ነፃ ነፃ። አፌ መጠንሰሻ በስሎ እዚህ የሆነ ነገር ጎሽጫ እግዚአብሔር ነፃ ያወጣን ስሙ ይባረክ። አሜን ትላላችሁ። ነፃ ነው። የጸጋው መንገድ ነፃ ነው። በመንፈስ ለመመላለስ የሚፈልግ በዚህ መንገድ መግባት ይችላል። በሩ ክፍት ነው። እስከ ዛሬ ክፍት ነው በሩ፣ ማንም አልዘጋውም። አንድ ቀን ግን የሚዘጋበት ቀን አለ። በቃ የሚልበት ቀን አለ። የኖህ መርከብ አንድ ቀን ተዘጋ። ማን ዘጋው መሰላ? እራሱ እግዚአብሔርም ዘጋው። የሚዘጋበት ቀን ሳይደርስ በኢየሱስ ማምለጥ ይሁንላችሁ። የሚዘጋበት ቀን አይደል። በምድር መኖር ስታበቃ ያበቃል ያንተ ነገር። ካህኑ፣ ቄሱ፣ ጳጳሱ ምንም አምጥቶ የሆነ ነገር ቢደጋግምልህ አይሆንም። በቃ አለቀ። ነፃ ነው። ኢየሱስ ነፃ ነው። ጌታ ስም የተባረከ ይሁን። ሁለተኛው በየቀኑ ለእግዚአብሔር መገዛት ነው። እስቲ አጠገባችሁ ለእግዚአብሔር ተገዛ በሉት። በደንብ አድርጋችሁ ንገሩት። ለእግዚአብሔር ተገዛ በሉት። ክብር ለኢየሱስ ይሁን። በየቀኑ ለእግዚአብሔር መገዛት፣ ሕይወትን ለእግዚአብሔር ፈቃድና ለመንፈስ ቅዱስ ምሪት አሳልፎ መስጠት። ቀን በቀን ነው መገዛት። ቀን በቀን ነው የሚያስፈልገን። ቀን በቀን ነው መገዛት። ሉቃስ 9:23 ላይ እንደዚህ ይላል የእግዚአብሔር ቃል። ከዚያም ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ፣ መስቀሉንም በየዕለቱ ተሸክሞ ይከተለኝ። ማንም በኋላዬ ሊመጣ የሚወድ ቢኖር ምን ይበል? ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። መስቀል ማለት የሆነች አዛች የምትሸጠው ቁራጩ አይደለም። መስቀል ማለት የህይወት style ነው። የምትኖርበት የህይወት style መስቀል ነው። ለክርስቶስ ኢየሱስ ብለህ የምትተዋቸው ነገሮች መስቀል ነው። ለምታምነው እምነት ብለህ no አይሆንም የምትለው ነገር መስቀል ነው።
መስቀሉን ተሸክሞ ዕለት ዕለት ራስን በመካድ ነው የሚመጣው። መስቀል ነው የምትሸከመው። በቃ በማህበረሰቡ መካከል ላይመች ይችላል። ሳትተባበር እንድትኖር የሚያደርግህ መስቀል ነው። ሳትቀላቀል እንድትኖር የሚያደርግህ መስቀል። በቀደም የሆነ ቦታ ላይ ጸሎት ነበርንና አንድ ወንድም እንዲህ ሲል ሰማሁት። በጣም ነው የሰቀጠጠኝ። ፓስተር ብላ ደወለችልኝ። አቤት። እኔ ደብረ ብርሃን ልሄድ እፈልጋለሁኝ አለችው። ምን ሰሪያለሽ ደብረ ብርሃን? እንደው ገበያውም እምቢ አለ። የሆነ የሚያሰሩት ነገር አለ፣ እሱን አሰርቼ ልመጣ ነው አለች አለ። እንዴ አንቺ ክርስቲያን አይደለሽ እንዴ? ለምን እንደዚህ ታደርጊያለሽ ስላት፣ ምን ችግር አለው? በሰው ላይ ክፉ አልሰራሁ፣ ሰውን ግደልልኝ አላልኩኝ፣ ምን ክፉ አለው አለችኝ አለ። እንደውም እሱ ቤተ ክርስቲያኑን ሁሉ ጠቅሎ ነው የዚህ ቤተ ክርስቲያን አባል አለች። አይጠቅማችሁም ለእናንተ። እኛስ ቤት እንደዚህ አይነት ነገር ይኖር ይሆን? መስቀል ነው። መስቀል መሸከም ማለት ለክርስቶስ ኢየሱስ መኖር ማለት ነው። መስቀል መሸከም ማለት ለቃሉ መኖር ማለት ነው። መስቀል መሸከም ማለት ቃሉን ስትኖር የሚመጣ ወደ አንተ የሚመጣ ነገር አለ። ሊጠሉ ይችላሉ። እንስረቅ ሲሉ no ስትል ይጠሉሃል። እናጭበርብር ሲሉ no በምትላቸው ጊዜ አይወዱህም። ናንጨፍር ሲሉ አንተ ደግሞ አከረርክ ሊልህ ይችላል። ድሮ በጣም የምትወደው ጓደኛ ሊርቅ ይችላል። መስቀል ነው። ስለ ስሜ የተጠላችሁ ትሆናላችሁ ይላል አይልም እንዴ? አዎ፣ ገርፈው በለቀቋቸው ጊዜ ስለ ስሙ መቀበላቸው፣ ይህንን መቀበላቸው ደስ አላቸው። ስለምኑ? ስለ ስሙ። የማይመቹ ነገሮች no ስትል መስቀል ነው። ማንም ሊከተለኝ የሚወድ ራሱን ይካድ፣ መስቀልንም ተሸክሞ መቼ ዕለት ዕለት ይከተለኝ። አይመጥነኝም፣ ይሄ ህይወት አይመጥነኝም ስትል መስቀል ነው ወንድሜ። ዓለም ሁሉ የሚደሰትበትን ነው። ይሄ ለእኔ ደስታ አይፈቅድልኝም፣ ደስታዬ ጌታ ነው በህይወቴ ላይ ስትል መስቀል ነው። ክብር ለኢየሱስ ይሁን። አሜን። በየቀኑ እግዚአብሔርን ምን ማለት መገዛት፣ መከተል። እስቲ አጠገባችሁ በየቀኑ እግዚአብሔርን ተከተለው በሉት። እሁድ እሁድ ብቻ አይደለም በሉት። ሮብ ሮብም ብቻ አይደለም በሉት። በየቀኑ በሉት። ዛሬ የሰማኸው ለነገ ህይወት ይሁንልህ። ነገ የምታጠናው ለየቀኑ ህይወትና ምግብ ይሁንልህ። በኢየሱስ ክርስቶስም እግዚአብሔር መለየትን ያደርግላችሁ። እነ ሲድራቅ እና ሚሳቅ እና አብደናጎም እኮ እሳት ውስጥ ያለፉት ተለይተው ነው። ቢተባበሩ እኮ ማንም እሳት ውስጥ አይከታቸውም። ለዚህ ለቆመው ምስል ስገዱ አላቸው። አንሰግድም ሲል አይ እንግዲህ ከኔ ከማነደው እሳት ትቶን ማን ያድናችኋል አለ። ዳንኤል እኮ ወደ አናብስት ውስጥ ሲጣል አልተባበርም ብሎ ነው። ባለመተባበር ወደ አንበሳ ልትጣል ትችላለህ፣ ወደ እሳት ልትጣል ትችላለህ። ግን እሳቱን የፈጠረው ጌታ በመካከል ይኖራል። እግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ነገር ላሳጥር። ከኛ የሚጠበቀው የመጨረሻ የመንፈስ ቅዱስን ፍሬ ማፍራት ነው። ብዙ ስላወራሁበት አልደግሞም። የመንፈስ ቅዱስን ፍሬ ማፍራት፣ በእግዚአብሔር ቃል ስትኖር፣ ለእግዚአብሔር ቃል ታማኝ ሆነ ስትመላለስ የመንፈስ ቅዱስ ፍሬ በሕይወት ማፍራት ይጀምራል። በመንፈስ ቅዱስ ፍሬ አፍሩ። የሰማነውን ቃል ይባርክልን። ወገኖቼ እንዴት ናችሁ? በመንፈስ ተመላለሱ። አጠገባ ያለውን ሰው በመንፈስ ተመላለስ በሉት። የስጋን ስራ ፈጽሞ አትፈጽም በሉት። ተጸየፈው በሉት። እግዚአብሔር ካንተ የሚፈልገው ይህንን ነው በሉት።